በባለፈው ክፍል እንደ ኪሴ ላይ።
Wow፣ ይኸው እንግዲህ ጠላይም ደርሷል። አቀራረብ A+።
መስተፋቅር መጥቷል። ይህን ጠጥቼ የጠላ ፍቅር ያመላለሰኝ ይሆን?
በቃ ጋቢ አምጡልኝ እባካችሁ። አሁን ጋቢ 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 የት አለ? ሰላም ተመልካቾቼ፣ እንዴት ናችሁ? እኔ ሳራ ሀሰን ነኝ። ይህ ደግሞ እንደ ኪሴ የሚለው ፕሮግራማችን ነው። ዛሬ ደግሞ የምገኘው ወደ ሜክሲኮ ቡናና ሻይ አካባቢ ነው። ቡናና ሻይ ደግሞ ምን ልትሰሪ መጣሽ ካላችሁኝ ፊሊ ቡና ጋር ማለት ነው። ቡና ልጠጣ ነው የመጣሁትኝ። አብራችን እንደምትከታተሉኝ ተስፋ አደርጋለሁ። ውስጥ ገብተን እንዘዝና ከዛ በኋላ ደግሞ አንድ ሁለት እንግዲህ እንጫወታለን።
ፊሊ ኮፊ ሜክሲኮ ቡናና ሻይ ህንፃ ውስጥ የሚገኝ ሲሆን ቤቱ እጅግ የሚያምርና ለአይን እንዲማርክ ተደርጎ የተሰራ ቤት ነው። እኔ እዛ ስደርስ በቡና አፍቃሪዎች እጅግ ተጨናንቆ ነበር። ቢሆንም ግን ወደ ውስጥ ገብቼ ቦታ ለማግኘት ሞክሬያለሁ።
እሺ ተመልካቾቼ፣ እንግዲህ ቤቱም ሞልቷል፣ ምን ብሏል። ነገር ግን እዚች ጋር አሪፍ ቆንጆ ቦታ አግኝቻለሁኝ እንደ እድል ሆኖ ማለት ነው። እስቲ ምን እንዳላቸው አይቼ ማዝ ይሆናል። አብራችን እስቲ እንግዲህ እና ሰላም።
Okay፣ እሺ፣ እንዴት ነሽ? አለሁ፣ እግዚአብሔር ይመስገን።
ምን ምን አለ?
ትኩስ ነገር ነው ቀዝቃዛ ነገር? ሁለቱም አለ።
ዛሬ ትኩስ ወጣ ልበልና።
Okay፣ እሺ። Mojito ዎችም አሉን፣ በ ice የሚሰሩ ሁሉም ነገር አለ። በወተት የሚሰሩ ነገሮች አሉ።
Mojito በ flavor ነው መሰለኝ።
Yeah፣ ሶስት አይነት flavor አለን። Strawberry፣ cinnamon እና classic አለን ማለት ነው።
እስቲ strawberry።
Strawberry ትሞክሪያለሽ? አምጣ፣ ችግር የለውም።
የሚገርመው ከቡና ባለፈ የተለያዩ flavor ያላቸው ቀዝቀዝ ያሉ mojito መጠጦች ያዘጋጃሉ። በጣም ብዙ ሰው ከመኖሩ የተነሳ ቶሎ ምስተናገድ አልመሰለኝም ነበር፣ ግን በሰዓቱ ደርሶልኛል።
አመሰግናለሁ። እንግዲህ ያው ደርሷል። ይሄ ናና ነው መሰለኝ።
Yeah፣ ናና ነው፣ mint ስላለው።
ኬክ ነገር አላችሁ መሰለኝ።
Yeah፣ ኬክ አለን።
Okay፣ እንቁላል አለው?
Yeah፣ ይሰራል።
Okay፣ እሱን አንድ ኬክ አምጪልኝና ይሄንን ያዘዝኩትን እስኪመጣ ስጠብቅ ማለት ነው ምን አሰብኩ መሰለሽ? አዲስ ነገር መሞከር ጥሩ ነው። ነገር ግን የቡና ሰው ነኝ። ስለዚህ አንድ ጥቁር ቡናም በዛ ይዘሽ።
Okay፣ ቡናና ኬክ ላምጣልሽ። Okay፣ እሺ።
በጣም አመሰግናለሁ።
Wow፣ taste ኡ በጣም ቆንጆ ነው። በዛ ላይ ቅዝቃዜው ለሙቀት መድኃኒት ነው።
ኦ፣ በጣም በጣም ነው የሚጣፍጠው። ጣፋጭነት አለው። ከናናው ጋር ከምኑ ጋር በጣም ደስ የሚል taste ነው ያለው በጣም። ነገር ግን ያው ይሄኛውን like ለማቀዝቀዝ እጠቀመዋለሁ። ግን በጣም ቡና ስለምወድ አልቻልኩኝም። የቡናውን ጠረን እያሸተትኩኝ መውጣት ስላልቻልኩኝ አንድ ቡና አዝዣለሁኝ ከኬክ ጋር። እሱ እስከሚመጣ ድረስ ደግሞ እንግዲህ chill እየጠጣሁ ጠብቃለሁ ማለት ነው።
የቡና ጠበብተኞች ጋር መጥቼ ቡናን ሳልጠጣና ሳላጣጥም ብወጣ መልካም አይሆንም።
Okay, thank you። ቡናዬ።
ይሄ custard cake ይባላል።
Custard cake በስ ብሉኝ ብሉኝ ይላል። እንዳንቺ ቆንጆ ኬክ ነው። ቡናዬን ጠጣ እና ይኸውላችሁ። I think ከሰፈሬ እዚህ መምጣት ልጀምር ነው ለቡናቸው ስል ማለት ነው። በቃ ትንሽ ውስጤን አነጫንጮት ነበረ ቅድም፣ maybe እናንተ አልታያችሁ ይሆናል። ነገር ግን ለእኔ በጣም ታውቆኝ ነበር ይመስለኛል ቡና ስላልጠጣሁኝ ነው። አሁን በቃ ውስጤ ተስተካከለ። ፍግት ፍክትክት አልኩኝ ራሱ ከቅድም አንጻር ካያችሁኝ አሁን በቃ። ስለዚህ ይሄ የሚያሳየው ትክክለኛ እኔ የቡና ሰው ሆኛለሁ ማለት ነው። እና ደግሞ ሳረሳ cheers ብያለሁ። ቀጣይ የሚሄድባት ቦታ ስላለችኝ አሁን እዚህ ጋር ሂሳቤን ልክፈልና ማለት ነው። ቀጣይ የሚሄድበትን ቦታ ልንገራችሁ። ግን አይ እዛ ስንሄድ ማለት ነው የምታዩት ይሆናል።
እንዳሰብኩት ቆንጆ ቡና ነው ያጣጣምኩት። በዛ ላይ ቤቱን በጣም ወድጀዋለሁ።
እና ሂሳቤ እንግዲህ ጠቅላላ የመጣው 345 ብር ነው። ይህንን ሁሉ ተጠቅሜ አሪፍ ነው፣ ቆንጆ ነው። ስለዚህ ሂሳቤን እንግዲህ ልክፈልና ልጓዘው አይሻልም?
ከልጅነት ጀምሮ የሰርግ መኪናና ሰርገኞችን ስመለከት እንዴት ውስጤን ደስ እንደሚለው ለምን እንደሆነ አላውቅም። በጉጉት ነው የምመለከተው። ሁሌም ከዛ ራሴን ቬሎ ለብሼ ለማየት እና ምን እንደምመስል ለማወቅ እጓጓለሁ። ደግሞ በሸራተን አዲስ በኩል ሲያልፉ ሰርገኞችን ማየት የተለመደ ነው።
ሰላም፣ ዛሬ አንድ ነገር ላሳያችሁ፣ ተከተሉ። መቼስ መጀመሪያ አይናችሁ ውስጥ የገባው ሶፋ ይሄ ነው። ስለ ምቾቱ ደግሞ አትጠይቁ። በዘመናዊ አኗኗር ውስጥ ውበትን ከጥራት ጋር ያጣመረ፣ እኛ ጋር ሲመጡ የሚያጡት ነገር የለም። ስለ ጥራቱ እንዳይጨነቁ። በቤት ውስጥ በየትኛውም ቦታ በቀላሉ የሚቀመጥ፣ ይህ ለሁላችሁም ያስፈልጋል። በድካም ለዛለ ሰውነቶ እረፍትን የሚሰጥ ፍራሹ ብቻ አይደለም፣ አልጋውም ከኛ ነው። ይሄ ሁሉ በአንድ ቦታ የት ነው የምናገኘው ብላችሁ ሀሳብ እንዳይገባችሁ። ቀስተ ደመናዎች ላይ።
የት ናት እንግዲህ ብላችሁ እንደምትጠይቁኝ ማለት ነው ሀሳቤ ነው። እና ቅድም ሳልፍ ማለት ነው ምን ባይ ደስ ይላችኋል ሙሽሮች። ስለዚህ ምን አሰብኩኝ፣ like እሄድበታለሁ ያልኩትን ቦታ ከናካቴው ተውኩትኝና ማለት ነው ሙሽራ ቀሚስ ቤት ሄድኩኝ።
የሙሽራ ቀሚሶች ግን እንዴት ነው የሚያምሩት! በእውነት አይን ነው የሚያፈዙት። በዛ ላይ ለመምረጥ ቦታው ላይ ስትገኙ አይን አዋጅ ነው የሚሆንባችሁ።
ስለዚህ አሁን እዚህ መጥቻለሁኝ። ከነዚህ ውስጥ እንግዲህ አንድ ሁለቱን ማለት ነው እሞክራለሁ። I'm so excited፣ በጣም ለካላ በጣም excited ሆኛለሁ። እንዴ ግዴታ ቀለበት እስኪደረግልኝ ለምን እጠብቃለሁ? መጥቼ ልሞክረውና feeling ኡንም ልወቀው። ግን ያው አንዳንድ ጊዜ it's bad luck ይባላል፣ ያለ ሰርግ ሰርግ ሳይደርስ ምናምን፣ ግን አላምንበትም። Life is too short የፈለግነውን ነገር አድርገን ላለማለፍ። አሁን እንግዲህ አንድ ሁለት ልምረጥና መጀመሪያ የሳበው አይኔን ይሄኛው ነው። አሁን ይሄኛው ምን አዲስ ነገር ይመስላል።
አዲስ ነው። የ23 ነው እሱ። 23 ነው።
23፣ okay። ስለዚህ አሁን ይሄ I think ይሄ detail አለው ነው የሚባለው።
Detail ያለው ተጎታቹም ረዥም ነው።
ከዛ ደግሞ እዚህ ጋር ደግሞ ስናይ ይሄኛ just ልሙጥ አይነት ነገር፣ simple ነገር ከዚህኛው አንጻር።
Detail ያለውም ለማይፈልግ ሰው እንደየምርጫው አለን። Detail ያለው የማይፈልግ ሰው አለ። ብዙ ተጎታች ያለው የማይፈልግ ሰው አለ። የተከፋፈተ ለማይፈልግ plus ደግሞ ለሙስሊም እህቶቻችን እነሱን አማካኝ አድርገን በ petals አለ ማለት ነው።
Okay፣ እነዚህ የሚሸጡ አይደሉም መሰለኝ አይደል?
Rental ናቸው።
እ?
Rental ኪራይ ናቸው። አዎ።
ኪራይ ናቸው። ዋጋቸው እስቲ አነስተኛው ስንት ነው? ምን እናንተ የምታከራዩት?
ከ mini እስከ max ልንገርሽ። አነስተኛው 10።
10።
አዎ።
እየሰማችሁ ነው እንግዲህ 10,000 ብር ጀምሮ ነው ዋጋ።
ከ10,000 ብር እስከ 40።
40,000። አዎ okay። 40,000 ብር አሁን እዚህ ውስጥ አለ?
አዎ።
የትኛው ነው?
አለ። አሁን ለምሳሌ ያልሽው።
Okay እሺ፣ 40,000 ብር።
አዎ፣ እሷ 40,000 ብር ነው።
ይሄ አሁን 40 ሺህ ብር ነው።
አዎ፣ አዲስ ነው።
አዎ ያስታውቃል። አይ በጣም ያስታውቃል። እንደምታዩት ነው።
በጣም።
አዎ በጣም ቆንጆ። አሁን ይሄ ስንት ነው ሰው ሊከራየው ቢል?
30,000 ብር።
30,000። By the way ፊቷን ስለማታዩት ነው እንጂ ቀላል አድርጋ ነው 30,000 እያለችኝ ያለችው።
ይሄኛውም አዲስ ነው።
ይሄኛውም okay። ስለዚህ ከነዚህ maybe I think ሁለቱ አንድ ስለሆኑ I think ይሄኛውን እሞክረዋለሁ።
አንዱን ታያለሽ።
በቃ ይሄን እሞክራለሁ። ከዛ ያንን እንትን እሞክራለሁ።
የምር እስክለብሰው ጓጉቻለሁ። ለብሼ ስጨርስ ምን እንደሚሰማኝ ማወቅ እፈልጋለሁ።
ታዳ ይህ የመጀመሪያ ናት mermaid ዋ። አዎ።
ሰፍቶሻላ ትንሽ?
ትንሽ ሰፍቶኛል። አዎ።
በ size ኣቸው ይሰራል።
Okay። ልክ እኔ ዛሬ ዝም ብዬ ድንገት ስለመጣሁኝ ነው። ሁለቱም ደግሞ ያው
ሲሰራ ቆንጆ ነው የሚሆነው፣ ይጠብልሻል።
Okay።
እንትኑም በጣም ነው by the way የሚያምረው፣ ጀርባ ያለው detail ኡ በጣም ያምራል። Think I guess በጣም ቆንጆ ነው፣ ያምራል ሁሉ ነገር።
በጣም ያምራል። እንዴት ደስ እንዳለኝ! ዛሬ ተሳክቶልኛል።
የኛ ማሙሽራ። Okay, so guys, ይሄኛው ትንሽ ከዛኛው ሰፋ ይላል እንደምታዩት፣ ግን አይኔ የጣልኩት ይሄኛው ነገር በጣም ወድጄዋለሁ። So pretty, like ቬሎን ምናምን ነገር እዩት።
አይሻ የቅድሙ ሰፍቶሽ ነበር።
በጣም።
ይሄኛው ደግሞ Fit አረገ ካንቺ ጋር size ሽ።
ይሄ like ይሆናል። አዎ፣ በስመ አብ።
ቆንጆ ነው፣ ያምራል።
እና እንዴት ነው፣ ጥሩ ሙሽራ ይወጣኛል? I really like it። በቃ እኔ አሁን በዚህ የተረዳሁትኝ አንዳንድ ጊዜ ሰው ልጅ ማድረግ የሚፈልገውን ነገር ማድረግ አለበት። የግዴታ የሆነን ነገር መጠበቅ የለብንም።
ለምን እንዲህ እንዳማረብሽ ፎቶ አትነሽም?
I think so፣ ለማስታወሻ በጣም ግድ ነው።
የሚያማምሩ ፎቶዎች ለማስታወሻነትም አስቀርቻለሁ።
Well, አመሰግናለሁ። አሪፍ አሪፍ ፎቶ እንደወጣኝ ተስፋ አደርጋለሁ።
በጣም አሪፍ ፎቶ።
በቃ ከመቀየሬም በፊት ማለት ነው። ሂሳብ ስንት ነው ዋጋ?
ሂሳብ ዋጋ 1500 ብር።
1500 ብር። በጣም ነው የማመሰግነው። ሁሉን ነገር ጠይቄ አሁን ጨርሻለሁ። ፎቶዬን ተነስቻለሁ፣ ማስታወሻዬን ይዣለሁኝ። ስለዚህ የዛሬን ፕሮግራም በዚሁ እቋጨዋለሁኝ። እንደወደዳችሁ ተስፋ አደርጋለሁ። እኔ በጣም ዛሬ like I had fun፣ በጣም enjoy ራሴን አድርጌያለሁ። እናንተም enjoy እንዳደረጋችሁ ተስፋ አደርጋለሁ። ፂ ብራይዳል ነበርኩኝ። ቻው ብያለሁኝ። መልካም life እመኝላችኋለሁ።